መልካም አድማጮቻችን፣ አሁን በዛሬ መርሃ ግብራችን ከ Affordable Care Act ወይም ደግሞ በተለምዶ Obamacare እየተባለ የሚጠራውን ደግሞ የጤና ኢንሹራንስ ለመዳሰስ እንሞክራለን። እንግዲህ በዚህ ዓመት ምርጫ ተካሂዷል አስገዶ፣ እና አንተም እኔም ከምርጫ ተርፈናል እና ስለተገናኘን እንግዲህ ደስ ይለናል እና
ከምርጫ በኋላ ከተመረጠው ጋር አብሮ መጓዝ ነው።
እሱ ነው እንግዲህ የሚያስፈልገውም ይሄን ይመስለኛል።
ራስን adjust
አድርገህ መሄድ ነው።
ካለው system ጋር እንዴት ነው ራሴን የማስተካክለው፣ align የማደርገው ብለህ ነው የምትጓዘው።
መልካም፣ እንግዲህ እስኪ ስለ Affordable Care Act ወይም ደግሞ Obamacare እየተባለ ስለሚጠራው የጤና ኢንሹራንስ በዚህ ዓመት ምን የተለየ ነገር አለ? አስገዶም፣ እስኪ ከዛ ብንጀምር።
ጥሩ ነው። ከእንትኑ ልክ ነው። ከ Obamacare አሁን ወቅቱ አይደለ ጀምሯል። አንድ 15 ቀን ሆነው ማለት ነው ከጀመሪያው November 1 ነው የሚጀምረው። ከ November 1 ጀምሮ ይቀጥላል ማለት ነው። እናየዋለን መቼ እንደሆነ፣ ግን ያው በወቅቱ ስለሆነ ያው የወቅቱ ጉዳይ ነው። እኛንም ይመለከተናል፣ ብዙዎቻችንን ይመለከተናል። በዚህ ዓመት በጣም ለየት የሚያደርገው ነገር፣ የተለየ ነገር Obamacare ላይ ምንድን ነው ብለን እንየውና ከዛ ወደ ውስጥ ዝርዝር ውስጥ እንገባለን። አሁን Obamacare ከጀመረ ራሱ አንድ 14 ዓመት ምናምን ነው፣ yeah, almost እንደዛ ዓመት ማለት ነው። እና ለረጅም ጊዜ Obamacare ያው የፌዴራል እንትን ነው፣ ሴኔተር ያጸደቀው ነው፣ ምንድን ነው። አሁን ወደዛ አንገባም ዝርዝር፣ ምክንያቱም ብዙ ሰው ኢንሹራንሱ ስላለው። ግን ምን
ወደ 21 ሚሊዮን የሚል ሰሞኑን
26 ሚሊዮን ምናምን ሰዎች በዚህ ኢንሹራንስ ተጠቃሚ ናቸው።
ሰዎች ተጠቃሚ ናቸው።
ኢንሹራንሱ በየአመቱ ቁጥሩ እየጨመረ እየጨመረ ተጠቃሚ ማለት ነው። ውጤቱንም እያየ ማለት ነው። እኛም ራስ አሁን እንደ አበሻ በጣም ብዙዎቻችን ኢንሹራንስ ማናቅ ያልነበረን ሰዎች በ Obamacare ምክንያት ግን የኢንሹራንስ ተጠቃሚ ሆነናል። እንደኛ ብቻ ሳይሆን በሙሉ አሜሪካኖች ማለት ነው። ዘንድሮ የጆርጂያ በተለይ ለየት የሚያደርገው ጆርጂያ ላይ ሁሉ ጊዜ በጆርጂያ ያው እንደምታውቁት የጆርጂያ state ሪፐብሊካን ናቸው፣ ሪፐብሊካን ናቸው። አሁንም ያለው ሪፐብሊካን ነው እና ብዙ resist አድርገዋል ይህንን Obamacare ን ማለት ነው፣ እንትን እንዳይሆን እንደ አጠቃላይ ሪፐብሊካኖች የ Obamacare እንደምንም crush ለማድረግ ነው የተሞከረው ማለት ነው። እኔ የፖለቲካ እንትኑን አለ ግን Obamacare በዲሞክራቶች ነው የመጣው፣ ኦባማ time ነው የመጣው። ለዛም ነው Obamacare የተባለው እንጂ ACA Affordable Care Act ነው። Very successful፣ ብዙ ሰዎችን ኢንሹራንሱን አስገብቷል ከነ ድክመቱ ማለት ነው። ብዙ ኢንሹራንሶች አሁን በጣም ብዙ ኢንሹራንሶች ይሳተፋሉ። ብዙ ኢንሹራንሶች ማለት ነው። ህጉም እንትን ጠበቅ ያለ ስለሆነ በኢንሹራንስ ሄደህ የትም ቦታ ላይ ሕክምና ታገኛለህ ማለት ነው፣ የተወሰኑት ካልሆኑ በስተቀር። አሁን ምንድን ነው ጆርጂያ ላይ እዚህ Obamacare ስንገባ በፌዴራል ነበር የምንገባው፣ በ marketplace። Even website ኡ healthcare.gov፣ healthcare.gov ብለን ገብተን ነበር ኢንሹራንሱን apply የምናደርገው ማለት ነው። ዘንድሮ ግን ጆርጂያ ይህንን ኃላፊነት ወሰደች ማለት ነው። ብዙ ጊዜ no ብለው ከልክለው ነበረ። ለዚህ ዓመት ግን ወስደው ፕሮግራሙን አዘጋጅተው በዚህ ዓመት ጀምሮ ማለት ነው ለ2025 Obamacare የጆርጂያ የሚኖር ሰው በ Georgia Access የሚባል ነው የሚሞላው። georgiaaccess.gov ብትሄድ እንትኑ application ኑ እዛ ነው የሚሞላው። ስለዚህ እንትኑ ኢንሹራንሱ በ Obamacare ነው፣ የፌዴራል ነው፣ ግን በ state exchange ይሆናል ማለት ነው። የፌዴራል exchange መሆኑ ቀርቶ የ state exchange ይሆናል። እነሱ ስምምነታቸው subsidy ውን ማለት ነው። ብዙ ጊዜ ለምንድን ነው Obamacare የምንመርጠው? ኢንሹራንሱን የሚከፈለውን premium አብዛኛውን መንግስት ስለሚከፍልልን ነው አለ ማለት subsidy credit ስለሚሰጠን ማለት ነው። ለኢንሹራንሱ በቀጥታ ስለሚሰጥ ነው። እና አሁን ዘንድሮ ማለት ነው በ Georgia Access ነው የሚሞላው። አሁን ብዙ customer ኦች Obamacare የነበራቸው ሰዎች በኢሜይል ወይም በደብዳቤ ደርሷቸዋል። ዘንድሮ ኢንሹራንሳችሁን በ healthcare በፌዴራሉ ሳይሆን በ state ኡ በጆርጂያ Access ነው enroll የምታደርጉት ብሎ ደርሷቸዋል። እና ምንድን ነው የሆነው? ጆርጂያ ከፌዴራል ላይ በሙሉ ትራንስሌት አደረገ ማለት ነው። ያሉትን data ዎቹን የኢንሹራንስ የነበራቸውን ሰዎች የጆርጂያ ነዋሪዎችን ወደ Georgia Access pull አድርገው ማለት ነው። ወደዛ ሳበና እዛ ውስጥ ነው database ኡ ያለው ማለት ነው። ለምሳሌ ከዚህ በፊት ኢንሹራንሱ ካለ እና ምንም action ካልወሰድክ automatically renew ይደረግ ነበር አለ፣ automatically ይታደስ ነበረ።
renew ይደረግ
ዘንድሮም ልክ እንደዛ ነው። Automatically state ኡ ተመሳሳይ ከነበረ 2024 ላይ ከነበረ ኢንሹራንስ ጋር ተቀራራቢ ወይም ተመሳሳይ የሆነውን automatically enroll ያደርጋል። ለዚህ ነው automatically እነሱ ከሚመርጡልን ይልቅ ለምን ራሳችን አንመርጥም? የትኛው ፕላን ነው የሚሻለኝ? በተለይ ደግሞ ለውጦች ሲኖሩ፣ ለውጦቹን ለምሳሌ የ income ለውጥ ሲኖር፣ የቤተሰብ ቁጥር ለውጥ ሲኖር፣ አሁን ሶስት ሰው የነበረ ሰው አራት ሰው ቢኖር፣ እናቱ ምናምን ቅድም ያልነው ወላጆቻችን መጥተው ከሆነ ወላጆቻችን መጨመር ካለብን የወላጆችን ቁጥር የቤተሰብ ቁጥርም ጨምሯል ማለት ነው። Maybe የ income ኣችንም ቁጥር ጨምሮ ሊሆን ይችላል። አምና የነበረን income qualify ቢያደርገን the same income ዘንድሮ ላያደርገን ይችላል። ምክንያቱም በየአመቱ እንትኑ ስለሚጨምር ማለት ነው። ስለዚህ እንትኑን application ኑን review ማድረጉ፣ መልሶ ማየቱ ጥሩ ነው። እድሉን ለኢንሹራንሶቹ ወይም ለ government ሰጠን እናንተ በቃ እንደፈለጋችሁ አድርጋችሁ ብቻ automatically enroll አድርጉኝ ማለት ጥሩ አይሆንም።
ከጥቅሙ ጉዳቱ ያመዝናል።
በኋላ እንዴ ማን አላችሁ እኔ መቼ አልኩኝ ምናምን ልንል አንችልም። ለዚህ እሱ አንዱ ነው። ለዚህ አንዱ ትልቁ ለውጥ በፌዴራሉ መሆኑ ቀርቶ በ state exchange ሆነዋል ማለት ነው። ያ ስሙ ደግሞ Georgia Access ነው የሚሆነው። Georgia Access ላይ ሄደን ገብተን website ኡ ላይ ብታይ አሁን ቅድም እንዳየነው ማለት ነው። እዚህ ላይ የ Georgia Access website ኡ አለ። Get cover ይላል። Enroll ማድረግ ይቻላል ማለት ነው።
ስለዚህ በዚህ ዓመት አንዱና ትልቁ ልዩነት ይህ ማመልከቻ የሚሞላው Georgia Access ላይ ነው ማለት ነው።
አዎ፣ ጆርጂያ ነዋሪ ከሆነን Georgia Access ላይ ነው። እንደውም ለምሳሌ healthcare.gov ብለህ ዝም ብለህ ብትገባ ከዛ ይጠይቃል። Okay, enroll የት ነው state ስል ጆርጂያ ስለው ወዲያውኑ Georgia Access link ኡን ይልክልሃል። በእኛ አታደርጉትም፣ በ healthcare.gov ከዚህ በፊት እንደምናደርጉት አይደለም ብሎ automatically ወደ Georgia Access shift ያደርግሃል ማለት ነው።
ሌላ state ያሉ ሰዎችስ?
እንደየ state ኡ፣ ምክንያቱም አንዳንዶቹ አስቀድመው የጀመሩ አሉ። I think ካሊፎርኒያ፣ ማሳቹሴትስ ምናምን እነዚህ state ኦች በ state አሉ። በ state ኡ አልቀበልም ብሎ እምቢ ያለ በፌዴራሉ አለ። ለዚህ ነው የኛ ጆርጂያ ስለሆነን የምኖረው የጆርጂያን እንትን በ Georgia Access ላይ እናገኛለን ማለት ነው።
በ Georgia Access ይህ እንግዲህ Affordable Care Act ከመቼ እስከ መቼ ነው? እሱ ላይ መሳተፍ የሚቻለው አስገደው?
የ Georgia Access ልክ የተለየ ጊዜ የለውም። የለውም ስልህ የተቀየረ ነገር የለም። ከዚህ በፊት እንዳለው ነው የሚቀጥለው። ከ November 1 2024 ጀምሮ all the way እስከ January 15 ድረስ ይቀጥላል። January 15 2025 ማለት ነው። ማለት 2 ወር ከ15 ቀን ማለት ነው። አሁን ከጀመርን ገና 2 ሳምንታችን ነው። 2 ወር አለን ማለት ነው ጊዜ። ግን እዚህ ጋር በጣም 2 ወር ከ15 ቀን enroll የማድረግ ማለት የማሳደሻ ጊዜ ቢኖረንም አንድ በጣም miss እንዳናደርገው የሚገባ ለምሳሌ ከ January 1 2025 ላይ የአዲሱን ፕላናችን እንዲጀምር ከፈለግን December 15፣ December 16 ድረስ ፕላኑን ሞልተን ጨርሰን መክፈል አለብን። አሁን December 17 ላይ enroll ካደረግን ለ February ነው የሚሆነው ማለት ነው። አይሆንም ማለት ነው። ለዚህ ነው ለ January 1 ልክ ጊዜውን ጠብቆ ምንም በመካከል gap እንዳይኖር፣ በመካከል ላይ ያለ ኢንሹራንስ እንዳንቆይ አሁን በጊዜ ሞልተን ለ January 1 ready መሆን አለበት። ለዚህ ነው ከ November 1 እስከ December 16 ለሚሞሉ ሰዎች January 1 ready ይሆንላቸዋል። ከዛ በኋላ ከ December 17 እስከ January 15 ለሚሞሉ ደግሞ February 1 ነው የሚጀምረው። እነሱ January ን አይኖራቸውም ማለት ነው፣ ኢንሹራንስ አይኖራቸውም ማለት ነው። ወደኋላ retroactive ምናምን አያደርግም። ስለዚህ እቺ ጊዜያችንን በሚገባ ጊዜ መጠቀም አለብን እላለሁ። ወቅቱ ያ ነው።
ምናልባት አንድ ሰው አሁን ከ December 15 በኋላ ይህን ኢንሹራንስ ማመልከቻ ቢሞላ እስከ February ድረስ የጤና ኢንሹራንስ ሽፋን አይኖረውም ማለት ነው።
ከ January 1 አሁን እንግዲህ የኛ አሁን ያለን ኢንሹራንስ የ24 ላይ እስከ December 31 ነው አይደለ? ይሄ ዓመት እስከሚያልቅ already ያለን አለን።
አለን።
ግን
ከ January 1 ጀምሮ እስከ February ድረስ ኢንሹራንስ አይኖረውም ማለት ነው።
አይኖረንም ማለት ነው።
ስለዚህ ያ gap እንዳይኖር፣ ያ ክፍተት እንዳይኖር ሰዎች በአግባቡ በሰዓቱ ይሄንን ማመልከቻ መሙላትና ማስሞላት የግድ ይሆናል ማለት ነው።
ማሳደስ አለባቸው። ልክ ነው።
ይህንን ማመልከቻ ከሚሞሉ ድርጅቶች መካከል እንግዲህ አንደኛው H&R Block ወይም Fifi Tax አንደኛው ነው እና ይህን ማመልከቻ ለመሙላት ሰዎች የሚከፍሉት ክፍያ አለ ወይ? አስገዶም?
የሚገርምህ ሰዎች ይህንን ማመልከቻ ለመሙላት፣ ይህን apply ለማድረግ ምን መጠቀም ይችላሉ? ሶስት መንገድ አለ። ሶስት መንገድ። አንዱ ራሳቸው መሙላት ይችላሉ። Georgia Access ላይ ሄደው የ Georgia Access portal፣ customer portal የሚል አለ። የ customer ኡ የራሱን አድርጎ ከፍቶ user ID, password create አድርጎ መሙላት ይችላል በራሱ። Okay፣ ሲሞላ ግን እውቀቱ መኖር አለበት። ማለት ጥያቄዎችን በአግባቡ መመለስ፣ ከዛ የኢንሹራንስ ፕላኖቹ ደግሞ የትኛው ፕላን ይሻለኛል መወዳደር አለበት። ብዙ ኢንሹራንሶች አሉ። Ambetter አለ፣ Oscar አለ፣ Cigna አለ፣ Aetna፣ Blue Cross Blue Shield፣ Kaiser፣ እነዚህ ሁሉ አሉና የትኛው ላይ ነው ፕላኔ የሚሻለኝ ትልና ስትመርጥ ሙያ ያስፈልጋል የምለው ለዚህ ነው። ስትመርጥ ደስ ያለን ብቻ መምረጥ አይደለም። የትኛው ፕላን ከኔ እድሜ ጋር ይሄዳል። ለምሳሌ አሁን በእኔ እድሜ ጥሩ insurance coverage ያስፈልገኛል። አንድ young የሆነ የ25 ዓመት ልጅ በጣም healthy ነው። ብዙ ኢንሹራንስ ሕክምና መሄድ አያስፈልገውም። እሱ ዋጋ ያያል ማለት ነው። የረከሰ ዋጋ በቃ in case emergency ምናምን በአመት አንድ checkup ብፈልግ ብሎ ይሄዳል ማለት ነው። በእኔ እድሜ ያለ ሰው ደግሞ no፣ እኔ በጣም ብዙ ጊዜ often ሕክምና መከታተል አለብኝ፣ ብዙ የ health issue ዎች ይኖሩኛል። ስለዚህ እኔ ጥሩ ኢንሹራንስ ነው የምፈልገው። ጥሩ ኢንሹራንስ ግን ከዋጋው ጋር ደግሞ የሚሄድ እላለሁ ማለት ነው። ሌላው ደግሞ ምን እናያለን? ኢንሹራንስ ስትገባ ማንም ኢንሹራንስ 100% የለም። አንዳንዱ 70% አለ፣ 70% አለ፣ 60% አለ። እነሱ በእንትን ነው የሚለያዩት። Gold፣ silver፣ platinum ምናምን እያሉ ነው የሚሄዱት። በዛ አንዱ መንገድ አለ። ሁለተኛው ደግሞ premium አለ፣ በወር የምንከፍለው በወር፣ እሱን እናያለን price ኡን። ከዛ coinsurance ደግሞ እናያለን። Doctor visit ስንሄድ 10 ብር ነው፣ 5 ብር ነው ወይስ ዚሮ ነው? Visit ስናደርግ specialist ጋር ስንሄድስ፣ specialist ስንሄድ 20% ነው ወይስ 20 ብር ነው የምንከፍለው? 10 ብር ነው ወይስ 30 ብር ነው የምንከፍለው? ይህንም ግምት ውስጥ እናስገባለን። ሌላው cost sharing የሚባል አለ። Cost sharing ኡ ደግሞ ከነዚህ ፕላኖች ውስጥ አሁን ቅድም ብያለሁ፣ bronze፣ catastrophe፣ gold፣ silver እያለ አለ። Silver ኡ በጣም የሚገርም cost sharing ያደርጋል። ከነዚህ ሁሉ ፕላኖች የተለየ benefit አለው። ለዚህ ነው እነዚህን ሁሉ እውቀት ስለሚፈልግ እኔ በጣም encourage አደርጋለሁ። እኔ ጋም ባይመጡ ሶስት ምርጫ ሰጣቸዋለሁ። አንዱ ቅድም ብያለሁ፣ በራሳቸው ሊሞሉ ይችላሉ። ሁለተኛው certified agent፣ የኢንሹራንስ agent certify የሆነ አለ፣ እኔን ጨምሮ ማለት ነው። በ license ያለው፣ ከዛ በፌዴራሉም certify የሆነ፣ ከዛ Georgia Access ደግሞ የራሱ certification አለው። በዛ ሁሉ አጣርቶ certify የሆኑት agent ኦችን ነው ይህንን እንዲሞሉ የሚፈቅድላቸው። አሁን እኛ ስንሞላ ኢንሹራንሶቹ ነው እኛን የሚከፍሉ። ስለዚህ ለ customer ኦቻችን ምንም አናስከፍልም። ምንም ነገር የሚከፈል የለም። አንዳንድ ማስታወቂያዎች አይና zero fee ምናምን ምናምን ይላል። አይደለም። እኔ ዋሽቼ customer ኦችን ማምጣት አልፈልግም። እነሱ customer ኦቹ ምንም አይከፍሉኝም። እኔን ስለተጠቀሙ ደግሞ ምንም cost አያደርጋቸውም። እኔና የኔን የመሰሉትን certified agent ኦችን ሲጠቀሙ ምንም እነሱ cost አያደርጋቸውም። ይልቅ የተሻለ ምክር፣ የተሻለ ፕሮግራም፣ የተሻለ application፣ የተሻለ ፕላን ተማክረው ይመርጡላቸዋል ማለት ነው። በእነሱ ምርጫ ማለት ነው። ይሄን ነው አንዱ እንትናቸው። ሌላኛው insurance company ዎቹ ራሳቸው እነሱ ጋርም ደውሎ insurance company ዎቹ አሁን Aetna፣ Oscar፣ Ambetter እነሱ ጋር ኢንሹራንስ ጋር ደውለህ እነሱ ጋር መግባት ይቻላል። ግን በቴሌፎን ነው፣ የማታውቃቸው ሰዎች ናቸው። በራስ ቋንቋም አይደለም። ከዛ ጊዜ ሰጥተው እንትን ሊያደርጉ ይችላሉ። ስለዚህ insurance company ዎችም ተፈቅዶላቸዋል። ሌላ ደግሞ web broker የሚባሉ በ website ላይ link ይልኩልና አንዳንድ በ online advice እያደረጉ የሚሞሉ አሉ። እኔ በሚያውቁት comfortable በሚሆኑት ሄዶ ደስ ባለው ቋንቋ ተረጋግቶ ቁጭ ብሎ ወይ ደግሞ በቴሌፎንም ይቻላል። እኛም በቴሌፎን በአካልም ምናምንም ያንን service እንሰጣለን።
መልካም፣ እንግዲህ ይህን የመሰለ የባለሙያ ድጋፍ በነፃ ለማግኘት አሁንም ቅድም እንዳልኩት አድማጮቻችን፣ ተመልካቾቻችን የአቶ አስገዶም የቢሮ አድራሻ 3500 North Decatur Road፣ Scottdale ጆርጂያ ነው። 678 462 9309 በመደወል ይህንን የመሰለ አገልግሎት በነፃ ማግኘት ይቻላል። አስገዶም አሁንም ስለምትሰጠን አገልግሎት ከልብ የሆነ ምስጋና ላቀርብ እወዳለሁ። እንግዲህ የሚቀጥለው ትልቁ እና ያው ጥያቄ ቅድም ደግሞ እንዳነሳነው ምርጫ ጋር የተያያዘ ነው። እና እንግዲህ ያው የፖለቲካውን አካሄድ ወደ ጎን እንዳለ ሆኖ ዘንድሮ በዚህ ሀገር ምርጫ ተካሂዷል። በዚህም ደግሞ ፕሬዚዳንት ትራምፕ ያው የምርጫውን አሸንፎ አሁን መጪ ፕሬዚዳንት ሆነው በመጠባበቅ ላይ ናቸው። እና ይህ Obamacare ወይም ደግሞ Affordable Care Act ን በተመለከተ የፕሬዚዳንት ትራምፕ ምርጫ ላይ ማሸነፍ የሚያሳድረው ተጽዕኖ ይኖራል ወይ አስገዶም?
ይሄ እንግዲህ ግምቴ ነው የምነግረው ማለት ነው። ማለት proof የሆነ ነገር የለም፣ ግን በጣም እከታተለዋለሁ። ያው ማንም ሰው እንደው ሚዲያ እንደሚከታተል ሚዲያ እንከታተል እና የብዙዎች ሰዎችም ስጋትም ነው። እና ትንሽ ወደ ኋላ ተመልሰን ስናየው በዛን ጊዜ ትራምፕ የመጀመሪያው ፕሬዚደንት እያለ እንትናን Obamacare ን በጣም የሚያናንሰው የሚያጥላላው እንትን ነበረ ማለት ነው። ብዙ ሙከራም ተደርጓል። ያው ሪፐብሊካኖቹ ይህንን እንትን ለማለት ማለት ነው ለመጣል ብዙ ሙከራ አድርጓል። ግን ያው በሂደት አስራ ምናምን ዓመት ውጤቱ በጣም successful ነው። አሁን ከባድ ነው ይህንን ለመሰረዝ። የሚገርም የኮንግረሱ ውሳኔ ያስፈልጋል። Even አብዛኛው ቁጥራቸው አሁንም
የተቀራረበ ነው። አስፈሪ ነው።
በጣም አስፈሪ ነው። ቢሆንም እኔ እንኳን ይሰረዛል ብዬ አይደለም የምፈራው። የሚገርምህ የሚያስፈራው የትኛው part መሰለህ? ይሄ Obamacare አብዛኛው የኢንሹራንሱን pillar ኦች ምንድን ነው የሚባለው ምሰሶዎች ሆኖ ያቆመው የ government subsidy ነው። Subsidy ነው የምንለው አለ። ምክንያቱም ኢንሹራንሶቹ ምንም discount አያደርጉልንም። ለምሳሌ በእኔ Obamacare በሁለት ነገር ይወሰናል፣ በ income ኡና household size። አንድ ቤተሰብ ውስጥ አራት family ነው፣ አምስት family ነው፣ ሁለት family ነው እና የ income ኣቸው መጠን ይወስነዋል ምን ያክል ድጎማ ያገኛሉ የሚለው ማለት ነው። ድጎማ አግኝተህ ድጎማ ምንድን ነው? ለኢንሹራንሱ እንዲከፍል ማለት ነው። ያንን ድጎማ ፌዴራል ነው ድጎማ የሚያደርገው ማለት ነው። Maybe ያንን የትራምፕ administration ይህን ድጎማ አላደረገውም ወይ ቀንሷለሁ፣ ይህን ያክል አላደርግም ካለ ድጎማው ከሌለ ኢንሹራንሶቹ አምስት አይቀንሱም ብያለሁ። ለምሳሌ እኔ፣ ባለቤቴ፣ ልጄ ምናምን ኢንሹራንሱ 800 ብር ከሆነ በወር 700 ብር መንግስት ድጎማ የሚያደርግ ከሆነ 100 ብር ነው የምከፍለው እኔ። እና ለእኔ ያንን 100 afford ላደርገው እችላለሁ። አሁን መጥቶ ትራምፕ no no ይሄ subsidy አላደርግም ብሎ subsidy ውን ቢቀንሰው፣ በግማሽ እንኳን ቢቀንሰው 400 ምናምን የምከፍል ከሆነ ይከብደኛል ማለት ነው። ስለዚህ ሰዎች ያ subsidy ው ከቀረ ወይ ከቀነሰ እንትኑን የኢንሹራንሱን ዋጋ መክፈል ስለማይችሉ ኢንሹራንሱን ይተውታል ማለት ነው። አለ አሁን ለምሳሌ አንድ ሰው ኢንሹራንሱን ቢተው አይቀጣም። ካስታወስክ አንዱ ትልቅ challenge ኢንሹራንስ ከሌለ penalty ነበረው።
ነበረው።
ሪፐብሊካኖቹ በጣም pressure አድርገው penalty ውን አስወገዱት። ይሄ ምርጫ ነው እንጂ ለምንድን ነው penalty የሚሆነው ብለው። ስለዚህ አንድ ሰው ኢንሹራንስ መግባት ምርጫው ነው እና በጣም ከተወደደበት አይ ብለህ ትተዋለህ ማለት ነው። ስለዚህ ይተዋል ማለት የ Obamacare ወይ ደግሞ ይሄ የ ACA እንትኑን ማለት importance ኡ ጉልበቱን ያንሳል። እነዛ pillar ኦቹ ያልኩ እነዚህ ምሰሶዎቹ subsidy ው ከሆነ ድጎማው ከሆነ ድጎማዎቹ ከቀነሱና ካነሱ collapse ያደርጋል ማለት ነው። እና ያ ነው ስጋቴ ማለት ነው። ይሄ የኔ ስጋት የብቻዬን ሳይሆን ብዙዎቹ ትንታኔዎችንም ሳይ ተመሳሳይ ስጋት አለ ማለት ያው ሙያ ሲሆን ስትከታተለው ማለት ነው። Maybe ይህን ዓመት ይሰርና የሚቀጥለው ዓመት እናየዋለን ማለት ነው። ስጋቱ እንዳለው ነው። ያለበለዚያ ግን በተሻለ መንገድ ያመጡታል ብዬ ያየሁት ነገር የለም ማለት ነው።
እነሱም ያስቀመጡት ነገር የለም።
ያስቀመጡት የለም።
ያው replace እናደርጋለን የሚል።
ይሄንን የሚተካ የተሻለ አለ ካሉ እሰየው፣ እኛ እሱን እኮ ነው የምንፈልገው። ግን የሚተካ የተሻለ ነገር ካለ ወይ ደግሞ ያ ስሙ ነው ያስጠላቸው Obamacare የሚለው እሱን ፍቀው Trump Care ይበሉት፣ ለእኛ ሁሉም ያው ነው። በቃ ስንት service ነው የምንፈልገው ማለት ነው።
እንግዲህ ይህ ትልቅ ኢንሹራንስ ነው። በተለይ ይሄ pre-existing condition የተባለውን ነገር በብዛት ቀርፎ ብዙዎችን ኢንሹራንስ እንዲኖራቸው ያደረገ፣ አሁንም ቅድም እንደተነጋገርነው ከ26 ሚሊዮን ሕዝብ በላይ ተጠቃሚ የሆነ ኢንሹራንስ ነው። እና እንግዲህ ምርጫው ምን ያክል ተጽዕኖ ያሳድራል የሚለውን እንግዲህ አድማጮች እና እኛም አብረን ሁላችንም በጋራ የምንከታተለው ይሆናል። አስገዶም፣ ስለነበረን ቆይታ አሁንም በአድማጮቻችን ስም ስለምትሰጠን አገልግሎት፣ ስለ ቅንነትህም ደግሞ
ጌታ ይመስገን ብዙ ቅኖች አሉ።
በጣም ስለ አገልግሎት ከልብ የሆነ ምስጋና
Thank you, thank you።
ልገልጽ እወዳለሁ።
ግዴታዬ ነው ብዬ ነው የማስበው። ሁሉ ሰው ሙያውን ሲያካፍል ጥሩ ነው፣ ጥሩ ነው።
ስለነበረን ቆይታ ከልብ አመሰግናለሁ አስገዶም። ምናልባት ቀረ የምትለው ሀሳብ ካለ?
አንድ ሁለት ልጨምርና ቅድም እንዳልከው ለ parent ኦቻችን Obamacare መግባት እንችላለን።
ለወላጆቻችን።
ለወላጆቻችን income ባይኖራቸውም Obamacare ከሆነ ብቸኛ ምርጫ፣ ቅድም እንዳልኩት Medicaid ኡን ማግኘት የማይችሉ ከሆነ ወደዛ ማስገባትም ጥሩ ነው። እንደውም ምክንያቱም እድሜያቸው ትልቅ ስለሆነ፣ የሚገርም እኔ ያሉኝ customer ኦች ኢንሹራንስ ስናስገባላቸው ለወላጆች ያው እድሜያቸው እድሜ ከፍ ባለ ቁጥር ብዙ ሕክምና ያስፈልጋል ተብሎ ነው የሚገመተው። ስለዚህ ኢንሹራንሱም ውድ ነው የሚሆነው። 1,000 ምናምን ብር ይሆናል። የሚገርም 1,000 ምናምን ብር በየወሩ፣ ግን አብዛኛው መንግስት ይከፍለውና 20 30 ብር ይሆናል የእኛ part የምንከፍለው ማለት ነው። ስለዚህ እሱም ቢያስገቧቸው አንድ። ሁለተኛ Medicaid apply አድርገን ለልጆቹም ቢሆን apply አድርገን deny ከተባሉ ያንን deny letter ይዘን anytime Obamacare መግባት ይቻላል። ይሄ ምን ይባላል? Special enrollment ይባላል። እና አሁን ቅድምም ብለናል፣ ከ November 1 እስከ January 15 2025 ነው enrollment ኡ ብለናል። የማሳደሻ ጊዜ 2 ወር ከ15 ቀን። ለምሳሌ አንድ ሰው March ላይ፣ አፕሪል ላይ deny ከተባለ Medicaid ኡ ኢንሹራንሱ መግባት ይችላል። ወይም ከሀገር ቤት ከርሞ ሲመጣ ኢንሹራንሱ ጊዜው ካለፈው special enrollment ነው። አልነበርኩም፣ እዚህ ሀገር አልነበርኩኝም፣ ይኸው የ travel ያደረኩበት ቲኬቴ፣ ፓስፖርቴ፣ ቪዛዬ ይኸው አልነበርኩም እዚህ ሀገር፣ ስለዚህ ኢንሹራንስ መግባት ይችላል። Special enrollment move ካደረገ፣ ከአንድ state ወደ ሌላ state move ካደረገ። ስለዚህ አንድ ሰው በቃ ጊዜው አልፏል ብሎ ቁጭ ማለት የለበትም። ይጠይቀን፣ ባለሙያውን ያማክርና እስኪ ያሉትን ምርጫዎችን ሁሉ እናያለን ማለት ነው። እና ለዚህ ነው Medicare ኣቸው Medicaid ኣቸው deny የተባለ ሰዎች፣ ወላጆች parent ኦቻችን፣ ወላጆቻችን፣ አገር ቤት ለቆዩ ሰዎች፣ ለእነዚህ ሰዎች ኢንሹራንስ መግባት ይችላል Obamacare ማለት ነው። እና እንደውም በዚህ አጋጣሚ ይሄ Georgia Access ነው ብያለሁ። ለምሳሌ እኔ በጣም ብዙ customer ኦች አሉኝና ብዙዎቹ እንትን ደርሷቸዋል ደብዳቤ። ደብዳቤው ላይ እንደውም agent ኣችሁ አስገዶም ነው ተብሎ contact አድርጉ ተብሎ እንትን አላቸው እና ምንድን ነው ይሄ መጣልኝ ይላሉ። እነግራቸዋለሁ። Reminder ነው፣ ማስታወሻ ነው፣ ኢንሹራንሳችሁ የሚታደስበት ጊዜ ስለሆነ ብዬ አሳድስላቸዋለሁ ማለት ነው። እንደዛ ደብዳቤ የሚደርሳቸው ስላሉ በወረቀት የሚሆን ወይ በኢሜል ዲጂታል ይሄ የማስታወሻ ነው፣ reminder ስለሆነ በዛ እሳቤ ኢንሹራንሳቸውን እንዲያሳድሱ እመክራለሁ ማለት ነው።
መልካም፣ እንግዲህ አስገዶም ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። አድማጮችም I hope ከዚህ አንዳች ትንሽ ፍሬ አግኝታችሁ ይሆናል ብዬ ተስፋ አደርጋለሁ። በሌላ መደብ ደግሞ ሌላ አርዕስት ይዘን ደግሞ እንመጣለን። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
If you like your current insurance, you will keep your current insurance. No government takeover. Nobody's changing what you've got if you're happy with it.
ዓመታዊ የኦባማ ኬር ምዝገባ ተጀምሯል። ፊፊ Tax ና Accounting ዓመታዊውን የኦባማ ኬር ምዝገባም ይሞላል።
Bureaucrat gets between you and the care that you need. Under this plan, it will be against the law for insurance companies to deny you coverage because of a pre-existing condition.
ያለዎት ጊዜ በጣም አጭር ስለሆነ ጊዜው እንዳያልፍብዎት ፊፊ Tax ና Accounting በተካነው ሙያ ለእርስዎ የሚስማማውን የጤና ኢንሹራንስ ያለምንም ክፍያ በነፃ ይሞላልዎታል።
You'll be able to keep your health care plan. Period.
በተከታታይ ከፍተኛ ውጤት በማስመዝገብ በጤና ኢንሹራንስ የ award ተሸላሚ ሆኗል። ፊፊ Tax ና Accounting።
Out of the insurance market are finally going to be able to get
በተጨማሪም ለ senior ኦች የሜዲኬርና ኢንሹራንስ በብቃትና በሙያ የታገዘ አገልግሎት ይሰጣል።
ብዙ የታክስ ማሻሻያዎችና ለውጦች ስለተደረጉ በታክስዎ ላይ ማግኘት የሚገባዎትን ከፍተኛ ጥቅም እንዳያጡ በታክስ ስራው አንቱ የተባለው የአትላንታው ምርጫ ፊፊ ታክስና Accounting አቶ አስገዶም ተመልሶን ያነጋግሩ። ፊፊ ታክስና Accounting ታክስዎን በአካል፣ በድረገጽ፣ በኦንላይን በተመቸዎት መንገድ ሁሉንም አሟልቶ በአግባቡ ይሞላል፣ ያስተናግዳል። ፊፊ ታክስና Accounting፣ 3500 North Decatur Road፣ Scottdale, Georgia።
ስልክ ቁጥር 678 462 9309 ወይም 404 299 3024።
It's good to be transparent. At H&R Block, you know the price before you begin.
አስገዶም ተመልሶ H&R Block፣ ፊፊ ታክስና Accounting።